ኦሆ፣ በእንተዝ ለእመ ይትረአየክሙ ወይሰማዐክሙ እንተ ዮም ክፍለ ጊዜ ንዌጥን በከመ ፈቃደ እግዚአብሔር። ዮም በከመ ዜነውኩክሙ በዘትማልም ክፍለ ጊዜ በእንተ ንዑስ አንቀጽ አው በካልእ ስሙ አርእስት ይትበሃል። በእንተዝ በእንተ አርእስት አው በእንተ ንዑስ አንቀጽ ንሬኢ። ዝ ንዑስ አንቀጽ እምቅድመ ራብዓይ አንቀጽ ዘይትረከብ አንቀጽ ንዑስ አንቀጽ አው አርእስት ይትበሃል። ንዑስ አንቀጽ ዘይትበሃሉ ብዙኃን ሀለዉ። ዝንቱ ባሕቲቱ አኮ። ቦዘ አንቀጽ፣ ንዑስ አንቀጽ አው አርእስት፣ ዘንድ አንቀጽ፣ ሳልስ ወሳድስ እሉ ንዑሳን ይትበሃሉ። ማእሰረ አረፍተ ነገር ዘኢይከውኑ። ያው ንዑስ የሚለው እንግዲህ ትንሽ ማሰር እንደ ዋና አንቀጽ ማሰር የማይችል የሚል ነው ጽንሰ ሐሳቡ። በጥቅሉ ግን ንዑስ አንቀጽ የሚባለው የአረፍተ ነገር መቋጫ ወይም ማሰሪያ መሆን የማይችሉ፣ እንደ አብይ አንቀጽ ማሰር የማይችሉ ናቸው። ይሄ ግን ንዑስ አንቀጽ ስንል ራሱ ንዑስ አንቀጽ ስለሚባለው ነው የምናወራው። አንዱ ወይም አርእስት ይባላል በሌላ ስሙ። ይሄን የት ነው የምናገኘው ስንል፣ ይሄን የት ነው የምናገኘው ስንል እርባታ ስናረባ በዝርዝርም ይሁን በመደበኛ አንቀጽ፣ በመደበኛ እርባታ ለምሳሌ ቀተለን ብንመለከት ቀተለ ይቀትል ይቅትል ይቅትል ብለን አራቱን ከጨረስን በኋላ የምንጠራው ማለት ነው። ቀደሰን ብለን ቀደሰ ይቄድስ ይቀድስ ይቀድስ፣ መጽአ ይመጽእ ይምጻእ ይምጻእ ብለን የምንለው። ስለዚህ ይሄ ንዑስ አንቀጽ ወይም አርእስት የሚባለው እንዲህ ማድረግ እንዲህ መሆን እያለ የሚተረጎም ነው ማለት ነው። ስለዚህ ምንጊዜም መድረሻ ፊደላቱ ከሁለቱ ፊደላት ውጭ አይሆኑም፣ ወይም ሆሄያት ከሳድስና ከሳብዕ ውጭ አይሆኑም። የንዑስ በደንብ ከልባችሁ ሆናችሁ አዳምጡ። ንዑስ አንቀጽ የሚጨርስባቸው ፊደላት ሁለት ናቸው። ማንና ማን? ሳድስና ሳብዕ ማለት ነው። ስለዚህ ንዑስ አንቀጽ በምን በምን ይጨርሳል ወይም ይደርስ መጨረሻው በምን በምን ሆሄ ነው ብትባሉ በሳድስ ወይም በሳብዕ ነው ማለት ነው። ሁለት አለው፣ ሁለት አለው። ተቀዳሚና ተከታይ ንዑስ አንቀጽ አለው። ሁለቱም ግን ትርጉማቸው አንድ አይነት ነው። እንዴት እንደሆኑ እስኪ እንያቸው። እሺ፣ አሁን ከዚህ በታች እንደምትመለከቱት የስምንቱን አርእስተ ግስ ንዑስ አንቀጽ ነው ማለት ነው። አሁን የምናየው ንዑስ አንቀጽ ወይም አርእስት። ስለዚህ ከዚህ በኋላ ንዑስ አንቀጽ ከሆነ ግስ ላይ አውጡ ስትባሉ ትርጉሙ እንዴት ይሆናል፣ እንዴት ራሱ ንዑስ አንቀጽ ውስጥ ይገኛል የሚለውን ለማወቅ እነዚህን መመልከት ያስፈልጋል። ሁለት ነው ያልኳችሁ እንግዲህ በዚህ በአማራጭ የተቀመጠው ሁለት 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 ነው ለሁሉም የተቀመጠው። ትርጉሙ ግን የመጀመሪያውም የሁለተኛውም አንድ ነው። ሁለተኛ ላይ የተቀመጠው እንደምትመለከቱት ት አለበት በመጨረሻ ላይ ት፣ ሁሉም ላይ ባዕድ ፊደል ት አለች በመጨረሻ። ከዚያ ውጪ ሳድስ ወይ ሳብዕ ነው። ከዚያ ውጪ የለም። ወይ ሳብዕ ወይ ሳድስ ነው። እሺ፣ ስለዚህ አሁን ከቀተለ ቤት የቀተለ ቤት ሆኖ የክህለ ቤት ሆኖ ሁለቱን እንደምትመለከቷቸው ቀተለ የሚለው አርእስተ ግስና ክህለ የሚለው አወጣጣቸው ንዑስ አንቀጽ አወጣጣቸው አንድ አይነት ነው። ቀቲል፣ ቀቲሎት፣ ክሂል፣ ክሂሎት። ስለዚህ ቀቲል ስንል ቀተለ ከሚለው ግስ ላይ ንዑስ አንቀጽ አወጣን ይባላል ማለት ነው። እንዴት ነው ያደረግነው? ቀተለ የነበሩትን ሶስት ፊደላት መጨረሻዋን ለን ወደ ል ወይም ወደ ሳድስ ቀየርን። ከሷ በፊት የነበረችውን ተን ደግሞ ወደ ሳልስ ወይም ወደ ሶስተኛ ቀየርን። ቲ ያደረግናት፣ የመጀመሪያዋን አልነካንም። ስለዚህ ቀቲል ቀቲሎት። ትርጉሙ ደግሞ መግደል ሆነ ማለት ነው። ሁለቱ ይመሳሰላሉ እንዳልኳችሁ ክህለ የሚለው ላይ ሁለቱን ፊደላት ነው አሁንም የነካ ነው። የመጨረሻውን ወደ ሳድስ ቀየርነው። ክህለ ለን ወደ ል ቀየርነው። ህ የነበረውን ወደ ሂ፣ ልክ ተን ወደ ቲ እንደቀየርነው። አቀየራቸው አንድ ነው ማለት ነው። ክ ከቅድሙም ክ ነበር፣ አልተነካም። ስለዚህ የቀተለ ቤቶችና የክህለ ቤቶችን ንዑስ አንቀጽ ስታወጡ መጨረሻቸውን ሳድስ አድርጋችሁ ከመጨረሻቸው በፊት ያለው ምንም ፊደል ይሁን ምንም ሆሄ ይሁን ወደ ሳልስ ወይም ወደ ሶስተኛ ስትቀይሩት የቀተለና የክህለ ንዑስ አንቀጽ ታወጣላችሁ ማለት ነው። ከዛ ውጭ ያሉት ግን የቀደሰ፣ ተንበለ፣ ባረከ፣ ማይረከ፣ ሴሰየ፣ ጦመረ የሚሉት ደግሞ ሁሉም አወጣጣቸው አንድ ነው። መጨረሻውን ሳብዕ ማድረግ። እንደምታዩት ቀደሰ ሲል ሶ ሆኗል። ሰ ወደ ሶ ተቀይሯል። ከሱ በፊት ያለው ወደ ሳድስ ድ ሆኗል። ተንበለ የነበረውም ለ ወደ ሎ፣ በ ወደ ብ ተቀይሯል። ባረከ የነበረውም ከ ወደ ኮ፣ ረ ወደ ር፣ ማይረከ የነበረውም ከ ወደ ኮ፣ ረ ወደ ር፣ ሴሰየ የነበረውም የ ወደ ዮ፣ ሰ ወደ ስ፣ ጦመረ የነበረውም ረ ወደ ሮ፣ መ ወደ ም። ሁሉም መጨረሻቸውን ሳብዕ ከሱ በፊት ያለውን ወደ ሳድስ በማድረግ ነው የተቀየሩት ሌሎቹ ስድስቱ ከቀተለና ከክህለ ውጭ። ክህለ ደግሞ መጨረሻውን ሳድስ ከዛ በፊት ያለውን ሳልስ አድርጎ ነው ማለት ነው። ትርጉማቸው የንዑስ አንቀጽ ትርጉም ምንጊዜም ወይ መ ወይ ማ ብሎ ነው የሚጀምረው። ወይ መ ብሎ ነው ወይ ማ ብሎ ነው የሚጀምረው። አሁን ቀቲል ቀቲሎት መግደል፣ ቀድሶ ቀድሶት ማመስገን፣ ተንብሎ ተንብሎት መለመን፣ ባርኮ ባርኮት መባረክ፣ ማይርኮ ማይርኮት መማረክ፣ ሴስዮ ሴስዮት መመገብ፣ ክሂል ክሂሎት መቻል፣ ጦምሮ ጦምሮት መጻፍ። ስለዚህ ማ ብሎ የሚጀምረው መቼ ነው? ከዚህ እንደምትረዱት የቀደሰ ትርጉም አማርኛው አመሰገነ ነው። በምን ይጀምራል? አ በሚል ፊደል ወይም ሆሄ። ስለዚህ ቀደሰ ብሎ አመሰገነ ካለ አ ብሎ የጀመረ ግስ፣ አ ብሎ የሚጀምር ትርጉም ያለው ግስ ንዑስ አንቀጽ ሲወጣለት ትርጉሙ ማ ብሎ ይጀምራል። ለምሳሌ አዕረፈ ብለን አረፈ ከሆነ ማ ነው ንዑስ አንቀጹ የሚሆነው፣ ማረፍ። አዕርፎ አዕርፎት ማረፍ እንላለን ማለት ነው። ስለዚህ አንበበ ወይም ነጸረ አየ ብለን ብንል ነጽሮ ነጽሮት ብለን አየ ስለሆነ ግሱ በአማርኛ ሲተረጎም ማየት ይሆናል እንጂ መየት አንልም መቼም። ስለዚህ ከዚያ ውጪ በአ የጀመረ ትርጉም ያለው ግስ ካልሆነ በቀር ማንኞቹም ግሶች መ ብለው ነው ንዑስ አንቀጻቸው የሚጀምረው። መግደል፣ መብላት፣ መጠጣት፣ መሄድ የመሳሰሉትን ቃላት በግዕዝ ስንፈልግ ንዑስ አንቀጽ ነው የምናወጣው ከዚያ ግስ ላይ። ስለዚህ መጀመሪያ ዋና ግሱን ማወቅ ያስፈልጋል እስከ ትርጉሙ። የዚያ ግስ ደግሞ በዚህ አቀያየር ምክንያት ንዑስ አንቀጹ እናወጣለን። አተረጓጎሙም ወይ መ ብሎ ይጀምራል። ከዚያ ውጭ ከሆነ ደግሞ በአ የጀመረ ትርጉም ካለው ማ ብሎ ይጀምራል ማለት ነው። እሺ፣ ስለዚህ ስለ ንዑስ አንቀጽ ስናወራ በጣም ብዙ ነገር፣ ለምሳሌ መግደል እንዳልነው መምጣት፣ መሄድ፣ መነሳት፣ መናገር፣ መደሰት፣ መፈለግ የመሳሰሉት፣ ማመስገን፣ ማናገር፣ ማበሳጨት የመሰሉትን ነገሮች ሁሉ በግዕዝ ቋንቋ ስንናገር እነዚህ ንዑስ አንቀጽ የሚባሉት ናቸው ማለት ነው። የሚያስፈልግ እንዴት እንደምናወጣ ማወቅ ያለብን። ከዚያ ውጭ እነዚህ አሁን መለመን ብቻ ዝም ብለን ዝም አንልም። መለመኔ፣ መለመንሽ፣ መለመንሽ ላይቀር ለምን እንደዚህ ያደረግሽ፣ እንደዚህ መባረክ፣ መመገብ፣ መመገባችሁ፣ መመገብሽ፣ መቻልሽ፣ አቤት ይህንን ነገር መቻልህ እንደ እውነት አንተ ሆነህ ነው ልንል እንችላለን። መቻልህ ስንል ንዑስ አንቀጹ ዘርዝሮ ነው ማለት ነው። እሱንም እንመለከታለን። ስለዚህ ምንጊዜም ሁለት ንዑስ አንቀጽ ነው ማለት ነው ከአንድ ግስ ላይ የምናወጣው። ሁለት ስናወጣ ግን ትርጉማቸው አንድ ነው። የሁለተኛው የሚገኘው ትን በመጨረሻ በመጨመር ነው። ትን ት። በእንተዝ ዮም በእንተ ንዑስ አንቀጽ አው በካልእ ስሙ አርእስት በእንተ ዘይትበሃል አንቀጽ ውእቱ እንዘ ንሬኢ ዘሀሎነ በእንተዝ እምነ ዋሕድ ግስ ንዑስ አንቀጽ አውጽኡ ተብሂለክሙ እንዘ ትጠየቁ በቀዳሚ እምነ ቤተ መኑ ብሂለክሙ ትጠይቁ፣ ከማን ቤት ነው ወይም ርዕሱ ማን ነው ትላላችሁ። እምድኅረዝ ለእመ ኮነ ቤተ ቀተለ በቀዳሚ ዘተፍጻሜት ፊደሎ ኀበ ሳድስ ትዌልጡ። ለ ለእመ ኮነ ኀበ ል፣ ሀ ለእመ ኮነ ኀበ ህ፣ ቀ ለእመ ኮነ ኀበ ቅ ትዌልጡ። እምድኅረ ተፍጻሜቱ ዘሀሎ ፊደለ ኀበ ሳልስ ትዌልጡ። በእንተዝ ቀቲል ብሂሎ ይትረከብ ንዑስ አንቀጹ። እምድኅረዝ በተፍጻሜቱ ት እንዘ ትዴምሩ ቦቱ ካልኣይ ንዑስ አንቀጽ ይትረከብ ሎቱ። ቀቲሎት ከዊኖ ኀበ ሳብዕ ተዌልጦ በተፍጻሜቱ ት እንዘ ይዴመር ቦቱ ካልእ ንዑስ አንቀጽ ይከውን። ከማሁ ቀደሰ እምዘይብል ግስ እንዘ ታወጽኡ ሎቱ ንዑስ አንቀጽ በቀዳሚ ዘተፍጻሜት ፊደሎ ኀበ ሳብዕ ትዌልጡ። ቀደሰ ቦ ቀድሶ ይከውን። ኢይትነሣእ ቀድሶ ቀድሶት ኢይትበሃል በሥርዓተ ንባቡ ወዳቂ አው ግዱፍ ከዊኖ ውእቱ ዘይትነበብ። በእንተዝ ከመዝ ውእቱ ዘታወጽኡ ንዑስ አንቀጽ እምነ ግስ ሥርዓተ ወልጦቱ ተመሳሳሊ ውእቱ። ለእመ ኮነ ቤተ ቀተለ ወቤተ ክህለ ሥርዓተ ወልጦቱ አው አውጽኦቱ ተመሳሳሊ ውእቱ። በቀዳሚ ኀበ ሳድስ ትዌልጡ ዘተፍጻሜት ፊደሎ እምድኅረ ተፍጻሜቱ ዘሀሎ ፊደለ ኀበ ሳልስ ትዌልጥዎ። በእንተዝ በተፍጻሜቱ ት ትዴምሩ ቦቱ ለእመ ኀሠሥክሙ ትርከቡ ካልአ ንዑስ አንቀጽ። ኦሆ እስኩ አሐደ ጊዜ ንበሎ። ባሕቲትየ ከላእኩ ብክሙ ይመስለኒ። እስኩ ኅቡረ ንበሎ ዘትክሉ አውጽኦተ ድምፅ ዘትክሉ አርኅዉ ምስትንባበክሙ። ማይካችሁን አንሚዩት አድርጋችሁ የምትችሉ አብረን እስኪ አንድ ጊዜ እንበላቸው። እንግዲህ በደንብ እየተረዳችሁት ነው ብዬ አስባለሁ። ቀቲል ቀቲሎት መግደል በሉ እስኪ።
ቀቲል ቀቲሎት መግደል።
ቀቲል ቀቲሎት መግደል።
ማመስገን።
ቀድሶት ማመስገን።
የማትችሉ በሉ። ተንብሎ ተንብሎት መለመን።
ተንብሎት ተንብሎት መለመን።
መለመን።
ባርኮት መባረክ።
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 ስህተት ከመ ኢትበሉ ጥንቃቄ ግበሩ። መባረክ መባረክ ለእመ ኮነ ተባርኮ ውእቱ ዘይከውን። ኦሆ ከተደራጊው ላይ ነው። መባረክ ከሆነ ተባረከ ይትባረክ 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 ይልና ተባርኮ ተባርኮት ብሎ መባረክ ይወጣል። ስለዚህ ካጠበቅነው መባረክ ነው የሚሆንብን። ይሄኛው ግን መባረክ ነው። ሌላን ሰው እንደዚህ መባረክ። እሺ ማህርኮ ማህርኮት መማረክ።
ማይርኮ
መማረክ።
መማረክ።
ሰሲዮ ሰሲዮት መመገብ።
መመገብ።
ሴስዮ ሴስዮት መመገብ።
ቃል።
ክህሎት መቻል።
መቻል።
መጻፍ።
ጦምሮ።
ጦምሮት መጻፍ።
በጣም ጥሩ በጣም ጥሩ። ይሄ በአስሩም መርሃን ይነገራል እንዳልኳችሁ እናየዋለን። እሺ አሁን በዚህ ምሳሌ መሰረት እስኪ የምጠይቃችሁ ሰዎች ብቻ ነው የምትመልሱልኝ። የምጠይቃችሁ ብቻ፣ የምጠይቃችሁ ብቻ። ለምሳሌ before you say something ምናምን መጀመሪያ ላይ ተዘከረነ እግዚኦ። እስኪ ማይክ ክፈቱ። እሺ እህታችን፣ እሺ እሺ። አሁን ቀቲል ቀቲሎት እንደሚለው አቀያየር ሰከበ ተኛ ከሆነ እስኪ ቀይሪልን። መተኛት ለማለት በግዕዝ ማለት ነው።
ተኪል ሰከብ።
አዎ አዎ፣
ሰኪብ ሰኪቦት።
በጣም ጥሩ። እስኪ በይው ሰኪብ ሰኪቦት።
ሰኪብ ሰኪቦት።
መተኛት።
መተኛት። ይሄ ምን ይባላል ስሙ?
ጠፋብኝ።
ንዑስ አንቀጽ ወይም አርእስት።
ንዑስ አንቀጽ ወይም አርእስት።
አርእስት ይባላል። ንዑስ አንቀጽ አውጡ ስትባሉ በትርጉሙ ታውቁታላችሁ። በቃ መግደል፣ ማመስገን፣ እንዲህ ማድረግ በሉ እንደማለት ነው። ያን ደግሞ በዚህ ታወጣላችሁ ማለት ነው። እሺ ጥሩ እህታችን። እሺ ወለታና አለሽ?
እወ መምህር አለሁ። እንደምን ዋላችሁ?
እግዚአብሔር ይሰባሕ እህትነ ወለታና አው ሩሃማ። እስኩ አንቲ ከማሃ ከመ ቢፎር፣ እንደ ቢፎር ማለት ነው ስሟን ይቅርታ። ስለዚህ ነበበ እምዘይብል ግስ እስኩ አውፅኢ ለነ ንዑስ አንቀጽ። ነበበ ተናገረ ብሂል ውእቱ።
ነቢብ ነቢቦት።
ትርጉም?
መናገር ነው።
መናገር ምን ይባላል ይሄ ስሙ?
ንዑስ አንቀጽ አው አርእስት። አርእስት።
ጥቀ ሠናይ ውእቱ። እሺ አይቸው።
አቤት መምህር።
እስኩ እኁነ ገብረ እምዘይብል ግስ እስኩ አውፅእ ለነ ንዑስ አንቀጽ። ተመሳሳሊ ውእቱ።
ገቢር ገቢሮት።
ትርጉም? መ ብሎ ነው የሚጀምረው።
መስራት።
መስራት። በጣም ጥሩ። እንዳልኳችሁ ንዑስ አንቀጽ እንዘ ይተረጎም መ አው ማ ብሂሎ ውእቱ ዘይዌጥን ትርጓሜሁ ዘልሳነ አምሐራ። መ አው ማ ብሂሎ ውእቱ ዘይዌጥን። በእንተዝ ትርጓሜሁ ተናገሩ እንዘ ትትበሀሉ መ አው ማ ብሂለክሙ ትዌጥኑ። ኦሆ፣ ማ ብሂሎ ዘይዌጥን ዘዐቢይ ግስ ትርጓሜ ለእመ ኮነ አው ለእመ ይዌጥን አ ብሂሎ ንዑስ አንቀጹ ማ ብሂሎ ይዌጥን። ደጋግሜ እንዳልኳችሁ የአማርኛ ትርጉሙ የግሱን ስትመለከቱት ልክ እንደ ቀደሰ ብሎ አመሰገነ እንዳልነው አ ብሎ የሚጀምር ትርጉም ያለው ግስ ከሆነ ብቻ ንዑስ አንቀጹ ማ ይላል። ካልሆነ ግን መ ብሎ ነው ሁሉም የሚጀምረው። ንዑስ አንቀጽ አውጡ ስትባሉ ወይም እንዲህ ማድረግ እንዲህ መሆን በሉ ስትባሉ ማለት ነው። እሺ፣ እሺ፣ እግዚአብሔር የሀብ ለነ። ፍቅርተ ሥላሴ ፍጡነ ነይ በሉኒ። ቶሎ አቤት በሉኝ። እሺ፣ አምነ አመነ ቢሆን እስኩ አውፅኢ ለነ ንዑስ አንቀጽ።
አሚኖ አሚኖት።
ቀቲል ቀቲሎት እንደሚለው የቀተለ ቤት ነው። ቀቲል ቀቲሎት።
ምን ነበር ያላችሁ ግሱን?
አምነ አመነ። ቀላል እኮ ነው እህታችን። ቀቲል ቀቲሎት እንዳልነው ማድረግ።
አሚኖ አሚኖት።
ኖ የታለ? ቀቲሎ ቀቲሎት ነው እንዴ ያልኩት? ፍቅርተ ሥላሴ፣ ቀቲል ቀቲሎት።
አሚን አሚኖት።
አዎ፣ አሚን ብለሽ ሁለተኛው እንዴት አልሽው?
አሚኖት።
አሚኖት። አዎ እንደዚህ ነው። ትርጉሙ ምን ይሆናል?
ምን ነበር ያላችሁ? እንትኑ ረሳሁት።
አምነማ አመነ ነው። አመነ።
ማመን።
ማመን። ለምን ማ ብለሽ ጀመርሽ?
ይሰማል? ድምጼ ይሰማል?
ይሰማል፣ ይሰማል እህታችን። ለምን ማ ብለሽ ጀመርሽ? ትርጉሙ ለምን ማ ብሎ ጀመረ?
የጀመረው በአ ስለሆነ ማለት ነው። በአ የሚጀምሩ በማ ብለው እንትን ይላሉ ማለት ነው።
ምኑ ነው በአ የጀመረው? ምኑ ነው በአ የጀመረው?
ወይም በማ ስለሆነ ግሱ አሚኖ አሚኖት የሚል አሚን አሚኖት የሚለው።
አይ አይደለም፣ ግሱ ከጀመረ ነው እንዴ ያልነው። ግሱ በአ ከጀመረማ ካለን አፍቀረ ወደደ ቢሆን አፍቅሮ አፍቅሮ ብለን ማውደድ አንልም ማለት ነው። ግሱን ሳይሆን ምን ነው በአ ከጀመረ ያልኩት?
ዋናው እንትኑን
ምኑ
ዋናውን ግሱን ማለት ነው። ግስ አሁን ቀቲል ቀቲሎት አሁን ከቀተለ ቤት ልክ እንደወጣ ማለት ነው።
እኮ ግሱ
ልክ ዋናው ግሱ።
እሺ ወለተ ፍቅርተ ስላሴ ይኸውልሽ አሁን የሚያዢ አምነ እንደሚለው አ ብሎ ስለጀመረ ሳይሆን ትርጉሙ አምነ ትርጉሙን አመነ ነው አይደለ? ቀደሰ ደግሞ አመሰገነ ነው። የአማርኛ ትርጉሙ አ ብሎ የሚጀምር ከሆነ ነው ያልኩት። ግሱ በምንም ፊደል ይጀምር ወደ አማርኛ ስትተረጉሚው አ ብሎ የሚጀምር ከሆነ ንዑስ አንቀጹን ስናወጣ ማ ብለን እንጀምራለን። ለምሳሌ ቀደሰ ብለን አመሰገነ ብለን ቀድሶ ቀድሶት ማመስገን።
ወደ አማርኛ ሲቀየር ነው ማለት ነው። ያኔ ከግሱ ጋር አይገናኝም። ወደ አማርኛ ቀይሮ አብሎ ከጀመረ በማን ጀምራለን ማለት ነው። እንትን ስንል
በቃ በትርጉምሽ ነው። ትርጉምሽ በአ ካልጀመረ መ ብሎ ነው የሚሄደው። በቃ ለምሳሌ እንዳልኩሽ አሁን አፍቀረ ብለሽ አ ነው የሚጀምረው፣ ግን ወደደ ስለሆነ የሚለው ትርጉሙ ወ ብሎ ነው የጀመረው። ያው ንዑስ አንቀጹ መ ነው የሚለው መደበኛውን ነው የሚጠቀመው። ማ ብለን የምንጀምረው ንዑስ አንቀጽ ስናወጣ የአማርኛ ትርጉሙ አ ብሎ የሚጀምር ትርጉም ያለው ግስ ሲሆን ብቻ ነው። ግልጽ ነው?
አዎ ግልጽ ነው መምህር። እሺ እግዚአብሔር
እሺ። ስለዚህ በዚህ መሰረት ታወጣላችሁ። እሺ ከቀደሰ ላይ ደግሞ እስኪ አንድ ሰው ማጋ ነበር ይሁን በቃሉ ወርቅ ሰው ወብሩር ኃላፊ ውእቱ። እሺ ይሁን በቃሉ።
አቤት መምህር፣ ኧረ አሁን ነው የገባሁት፣ አልገባኝም ገና ነው።
ኦሆ በእንተዚህ ሰሚዖት ይሄይሰኒ መሰለኒ ዘትብልኒ። ኦሆ ጋሹ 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 አይቴ ወጻኢ ከንዘ ጽየውእ ስማከ።
መምህራን ሞክር።
እሺ አስራተ ኪዳን። እሺ በፈቃደኝነት እናድርገው። አስራተ ኪዳን አሁን ቀድሶ ቀድሶት ማመስገን ለምንድን ነው ማብሎ የጀመረው?
ይቅርታ፣ አማርኛ ትርጉሙ ላይ አመሰገነ ስለሚል።
እኮ አመሰገነ ስለሚል።
አዎ።
እኮ አመሰገነ ቢል ታዲያ ምን ችግር አለ?
ወደ ግዕዝ ሲገለበጥ በአርስቱ ከሆነ በግዕዝ ከሆነ ማመስገን ብሎ ይመጣል። ማለት የቀትል ቀትሎት የአርእስት እርባታ ከሆነ ማለት ነው።
እኮ አመሰገነ ስላለ ነው ወይስ ምንድን ነው ምክንያታችን ታዲያ?
በአማርኛ አመሰገነ ነው የሚል፣ የአማርኛው ከሆነ ደግሞ በዚህ ይሄኛው ደግሞ ግዴታ ማመስገን ማለት አለበት።
ታዲያ ገደለ ገደለ ወይም ቀተለ ገደለ የሚለው ስለምን ማግደል ለምን አላልንም? ሁለቱ ምንድን ነው የሚያለያያቸው? ቀተለና ቀደሰ።
ቀደሰ አመሰገነ ይላል። በአጀመረ ቀተለ ደግሞ ገደለ።
እኮ እሷን እንድጠቅሽልኝ እኮ ነው። ይኸውልሽ ቀደሰ ብሎ አመሰገነ ስላለ ስትይኝ አሁን በላም ብሎ ማብላት ማለት አለበት። ስለዚህ እሱ አይደለም ፊደሏን ነው መጥቀስ ያለብሽ። አ ብሎ ስለጀመረ ትርጉሙ አ ብሎ ስለጀመረ የሚለው ላይ ነው ማለት ነው ጽንሰ ሀሳቡ ያለው። ስለዚህ አመሰገነ ስላለ ካልሽኝ እንዲህ አመሰገነ ቢል ምን ችግር አለው ታዲያ ነው የሚልሽ ሌላ ሰው። አሁን እንደዚህ ብለሽ ብታስረጁ። ስለዚህ አ ብሎ የሚጀምር ከሆነ ትርጉሙ እንድትይ ነው። እሺ ነጸረን ቅድም ሰርተናል። ከለለ ጋረደ ቢሆን እስኪ ያውጭለት ንዑስ አንቀጽ በቀደሰ ቤት።
የቀደሰ ነው አይደለም?
አዎ።
ከልሎ ከልሎት።
ትርጉም?
ከለለ መጋረድ።
መጋረድ። እሺ፣ በጣም ጥሩ። በፈቃደኝነት ስለመጣሽ አንድ ልመርቅልሽ። ሐሰወ ዋሸ ቢሆን?
ሐስዮ ሐስዮት መዋሸት።
ሀ አስተውሊ። ቀድሶ ቀድሶ። አስተውሊ። ቀድ ነው ያልሽው። ቀድ።
እና እስኪ
እኮ እስኪ በይው። እሺ።
ቀድሶ ቀድሶት ሐሳው አይደለም?
አዎ።
ሐስዮ ሐስዎት።
አዎ፣ ሐሲዮ ሐሲዮት ነበር ያልሽው። ሐሲዮ ሲ ካልሽ ሳልስ ነው ያደረግሽው። ያ ደግሞ ለቃተለ ቤቶች ነው።
ሐስዎት መዋሸት።
አዎ፣ መዋሸት። መዋሸት ጥሩ አይደለም። እስኪ በይ በግዕዝ።
ሐኮ ሰናይ ዋይ ሐስዮት።
ሐሲዮት ይቺ ሲማ
አኮ ሰናይ ሐስዮት።
ሐሲ ነው ሐስ?
ሐስወት ሐስወት። አይ መምህር፣ ያው እንግዲህ እንትን ችግር ነው።
አይ የምንም አይደለም።
አኮ ሰናይ ሐስወት።
እሺ ጥሩ እህታችን በፈቃደኝነት ስለተሳተፍሽ እግዚአብሔር ይስጥልን። ኤርሚ፣ ኤርሚ አለ? ኤርሚ።
አለሁ።
እሺ፣ ሐወፀ ጎበኘ ከሆነ መጎብኘት እስኪ ፈልግ እንትን ምንድን ነው መጎብኘት በልልኝ በግዕዝ ወይም ንዑስ አንቀጹን አውጣልኝ።
የሐወፀ ንዑስ አንቀጹ ማለት ሐውጾ ሐውጾት ማለት ነው። ሐውጾ ሐውጾት።
ትርጉም?
ምን ነበረ? ሐወፀ ምን ነበረ?
ጎበኘ።
ሐወፀ ጎበኘ፣ መጎብኘት ይሆናል ማለት ነው።
መጎብኘት። እሺ እሺ። ምን መጎብኘት ትፈልጋለህ በለኝ እስኪ። ማናበብ ነው፣ ችግር የለውም።
ሐውጾት ትፈዲ።
ትፈቅድ። በጣም ጥሩ። ወይም ሐውጾተ ምንት ትፈቅድ ማለትም ትችላለህ።
ትፈቅድ።
ሐውጾተ ምንት በማናበብ ጥቀ ሰናይ ውእቱ። ከዚያው ላይ ሀለወ ኖረ ከሆነ
ሀሎ ሀለወት።
ትርጉም?
መኖር ማለት ነው።
መኖር። እሺ፣ ያው ኑሮ አስጠላኝ ቢባል ወይም መኖር አስጠላኝ ቢባል ሀለወት መረኒ ትላለህ። መኖር
መረረኒ።
መረኒ ያው የመረ ቆረ የሚሉ በሁለት ፊደል ሆኖ ጠበቅ ብሎ ማለት ነው። ያው ግን አይመረንም አይመረንም እንደው ዓለም ላይ የሚባለውን ለማለት ነው። እሺ ጥሩ፣ እግዚአብሔር ይስጥልን ወንድማችን። ንሴብሐከ ሁነ። ንሴብሖ ለእግዚአብሔር፣ ንሴብሖ ለእግዚአብሔር። ንሴብሖ ለእግዚአብሔር። የለህም ወይም የለሽም? እሺ፣ አርምሞ ኀረይከ አው ኀረይኪ። ቲኤ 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 ቲኤ። እሺ በቃ የለም። ርስት ርስት። እግዚአብሔር አምላክ ይመስገን። ርስት አበባው። ወለተ ብርሃን።
መምህር።
ሀሎኪኑ ኦሆ። ትፈቅዲኑ ለተሳትፎ?
ኦሆ።
ሰናይ ሰናይ። ሰብሐ ምንት ውእቱ ትርጓሜሁ? ሰብሐ።
አመሰገነ።
በእንተዝ እስኩ ማመስገን ብሂሎተ ለእመ ኀሠሥኪ እፎ ትብሊ? እስኩ አውፅኢ ንዑስ አንቀጽ እምዝንቱ ግስ።
ሰብሖት፣ ሰብሐ ሰብሖት።
እስኩ ድግሚዮ።
ሰብሐ ሰብሖት።
አኮ።
እስኩ ከመ ይትማሰል ምስለ ቀድሶ ቀድሶት ግበርዮ። ኦሆ፣ በጥንቃቄ ቀድሶ ቀድሶት። በእንተዝ እስኩ አውፅኢ ሎቱ። ተመሳሳሊ ውእቱ። ሰብሐ ቀድሶ ቀድሶት።
ሰብሖ።
ት ደምሪ ቦቱ።
ሰብሖት።
በላዕሌሁ። ሰናይ። ትርጓሜሁ?
አመሰገነ።
አኮ፣ ሰብሐ ውእቱ አመሰገነ ዘይብል።
እሺ፣ አመሰገነ።
አመሰገነማ ሰብሐ ራሱ ግሱ ነው የሚለው። ሰብሖ ሰብሖት ስትይስ ምን ይሆናል? ንዑስ አንቀጽ አይደል? ምን ይሆናል ትርጉሙ?
ማመስገን ነው፣ ምስጋና ነው።
ማመስገን፣ ማመስገን። ምስጋና ከሆነ ሌላ ነው፣ ጥሬ ዘር ይባላል። ስባሄ ነው የምንለው ወይም ስብሐት ብለን እንደዛ። ስለዚህ ይሄ ሰብሖ ሰብሖት ማመስገን። ለምንት ውእቱ ማ ብሂሎ ዘወጠነ ትርጓሜሁ ለዝ ንዑስ አንቀጽ? ማ ብሎ የጀመረው ለምን ይመስልሻል?
ይቅርታ፣ እዚህ ጋር ትንሽ ያልገባኝ አለ።
ሰናይ፣ ኢትፍሪ። ቅድም እንዳልኩት ለእመ ሰማዕክኒ ለዋሕድ ግስ እንዘ ትሬኢ ትርጓሜሁ ለእመ ወጠነ አ ብሂሎ በልሳነ አምሐራ እንዘ ይተረጎም ለእመ ወጠነ ትርጓሜሁ አ ብሂሎ ንዑስ አንቀጹ ማ ብሂሎ ይዌጥን ብሂልየ ተናገርኩ በቀዳሚ። ኦሆ፣ በእንተዝ ሰብሐ ለዘይብል ግስ ትርጓሜሁ አ ብሂሎ ዘይዌጥን፣ ብሂሎ ውእቱ ዘይዌጥን። ሰብሐ ብሂል አመሰገነ ብሂል ውእቱ በከመ ነገርክኒ። በእንተዝ አመሰገነ እንዘ ይብል አ ብሂሎ ውእቱ ዘወጠነ። በእንተዝ ንዑስ አንቀጽ እንዘ ታወፅኢ ሎቱ ማ ብሂለኪ ውእቱ ዘትዌጥኒ። ክሱትኑ?
እወ መምህር፣ እግዚአብሔር ይስጥልኝ።
መኑ ውእቱ ዳዊት ዘይደግም ብነ ላዕሌነ? ዙፋን፣ እግዚአብሔር ይባርኪ በአማን ጸለይኪ ብነ ከመ ይትከሠት ለነ ትምህርተ ግዕዝ። እሺ፣ ስለዚህ አሁን ሰብሐ ብለን አመሰገነ ስላልን አ ብሎ ስለጀመረ ንዑስ አንቀጹ ማመስገን ብሎ ይጀምራል ማለት ነው። እሺ፣ ተንብሎ ተንብሎት መለመን፣ የተንበለ ቤት። አሁንም ምንም የተለየ ነገር የለም። ከመ ቀዳሚ ውእቱ ዘንገብር ተፍጻሜቱ ኀበ ሳብዕ ይትዌለጥ፣ እምቅድመ ተፍጻሜቱ ዘሀሎ ፊደል ኀበ ሳድስ ይትዌለጥ። ካልእ ት ትደምሩ ቦቱ ካልአየ ንዑስ አንቀጽ ለእመ ኀሠሥክሙ ት ትደምሩ ቦቱ። በእንተዝ ተንበለ እምዘይብል ግስ ተንብሎ ተንብሎት ብሂሎ መለመን ለእመ ይብል ጠብለለ ጠቀለለ እምዘይብል ግስ ምንተ ብሂሎ ይትረከብ? እስኩ በፈቃዱ ዘይነግረኒ። ገብረ ማርያም።
ጠብልሎ ጠብልሎት።
ትርጓሜሁ?
መጠብለል።
ወይም መጠቅለል አይደል? አዎ። ለምለመ ከሆነስ?
ለምልሞ ለምልሞት።
ትርጓሜሁ?
መለምለም።
መለምለም። እሺ፣ ሃይመነ አመነ ከሆነ?
አሚኖ አሚኖት። ማመን።
ሃይመነ፣ ሃይመነ።
ሃይመነ ከሆነ ሃይሚኖ ሃይሚኖት።
ሃይሚኖ ሃይም።
ሃይሚኖ ሃይሚኖት።
ተንቢሎ አላልንማ።
ሃይምኖ ሃይምኖት። ይቅርታ፣ ማመን።
እሺ፣ ፈድፈደ በዛ ከሆነ?
ፈድፍዶ ፈድፍዶት መብዛት።
በጣም ጥሩ። የስራ መብዛት ነው ያጠፋኝ ማለት ብትፈልግ?
የስራ መብዛት ነው ያጠፋኝ።
ፈድፍዶተ ግብር ትላለህ አይደል?
አዎ። በዛ ብየ።
እሱማ የስራ መብዛት በዛብኛው። ዞሮ ግብር ፈድፈደ ብዬ ማለት እንችላለን። ችግር የለውም እሱ። በጣም ጥሩ ወንድማችን እግዚአብሔር ይስጥልን። ስለዚህ በዚህ መሰረት በምሳሌ ዝንቱ አው በመሰረተ ዝንቱ ካልአነ ግሳተ እንዘ በቀዳሚ እንዘ ትፈልጡ አው እንዘ ተአምሩ ትርጓሚሆሙ እምኔሆሙ ንዑስ አንቀጽ እንዘ ታወጽኡ ከመዝ ትርጓሚሆሙ ታነብሩ ኦሆ ናሁ እስኩ በአሰርቱ መራያን እንዘ ይትነገሩ እሉ አናቅጽ ንዑሳን አናቅጽ እፎ ይከውን ወትርጓሚሆሙሰ እፎ ውእቱ ዘይከውን ብሂለነ ንርአይ። አሁን በዚህ መሰረት እንግዲህ ማሰነ ከተባላችሁ ባረኮ ባረኮት ከሆነ እስኪ በአንድ ላይ ንገሩኝ እስኪ። ባረከ እንደሚለው ከሆነ ማሰነ ጠፋ ከሆነ
ማስኖ
ማሲኖ ማሲኖት።
ማሲኖ ማሲኖት። ማሲኖ ማሲኖት።
ስኖ ማስኖት መጥፋት።
ከዚህ መጥፋት ነበር ይላል አንዳንድ ሰው እንደው ተስፋ ሲቆርጥ፣ ግን መጥፋት አያዋጣም። እዚያም ደግሞ መጥፊያ ነው የሚጠፋው። እሺ በጣም ጥሩ። ባልሃ አዳነ ቢሆን
ባልሆ ባልሆ ማዳን።
እሺ ናፈቀ ተጠራጠረ ቢሆን
ናፊቆ ናፊቆት መጠራጠር።
ናፍቆ ናፍቆት መጠራጠር። ናፍቆ።
ናፍቆ ናፍቆት።
ናፍቆት መጠራጠር።
ናፍቆት።
ናፍቆት ማለት መጠራጠር ነው ማለት ነው። ናፍቆት የሚባል ነገር እሺ፣ እሱ አማርኛ ነው። ናዘዘ አረጋጋ።
አማርኛ።
ናዘዘ አረጋጋ ቢሆን
ናዚዞ ናዚዞት ማረጋጋት።
መረጋጋት።
መረጋጋት።
አብሎ ስለሚጀምር አማርኛ።
የአማርኛ ትርጉሙ በአ ስለሚጀምር
ሲተረጎም በአማርኛ።
ቢሆን
ልወ ኖልወ።
ነዊሎ ነዊሎት መጠበቅ።
ነዊሎት።
ታችን
ኖልዎ ኖልዎት መጠበቅ።
መጠበቅ።
ከአስተማረ ቢሆን
ምን አለ?
ሰቢኮት።
ሰብኮ ማስተማር።
ሰብኮ ሰብኮት ማስተማር።
አሁን እዚህ ጋር የተዘረዘሩ ግሶች አርእስታቸውን ለይተው ስለተቀመጡ ከጎናቸው ያለውን አስመስላችሁ ታወጣላችሁ። እናንተ ግን የሆነ ግስን ስታዩ ወይም ስትጠየቁ የመጀመሪያው ስራችሁ ምኑን መለየት ነው? ርዕሱን፣ አለቃውን።
የማን ነው ቤት?
ስለዚህ ሰበከ የሚለው የማን ቤት ነው? ከንባቡ እንደምትረዱት ደግሞ እንዴት ነው ያወጣ ነው?
ቀቲል ቀቲሎት።
ቀቲል ቀቲሎት።
ሰቢኮት ሰቢክ ሰቢኮት።
ሰኪብ ሰኪቦት።
አረ ሰከበና ሰበከ ይለያያል ወገኖቼ። መተኛትና ማስተማር ይለያያል በጣም። እሺ።
ሰኪብ ሰኪቦት።
አቤት ሰቢኮት።
ስላሴ።
ሰቢክ ሰቢኮት።
አዎ እንደዛ እንላለን ማለት ነው። እሺ ወደሰ ወደሰ አመሰገነ ከሆነ
ወድሶ ወድሶት ማመስገን።
ወድሶ ወድሶት።
ወድሶ ወድሶ።
ማመስገን።
አለም
ቶት።
ቀደሰ።
ወድሶት ማመስገን።
ወድሶት።
የቀደሰ ግስ ነው።
የቀደሰ ስለሆነ።
ስለሆነ።
ከመዝ ለእመ ተሳተፍክሙ ኩለሄ ትከውኑ ሊቃውንተ ልሳነ ግዕዝ። ኦሆ አማኔ ውእቱ ዘእነግረክሙ። በጣም ደስ ይላል። እንደዚህ እሺ፣ የሚያስተጋባ ድምጽ ያለባችሁ mute mute ግበሩ። የነ ገብረ ማን ነው የሚለው? ገብረ መድን መሰለኝ። እሺ፣ ድምጽ ሲያስተጋባ ድምጻችሁን እንትን አድርጉ። እስኩ ናሁ ንርአዮ እፎ ይከውን በአሰርቱ መርሃያን እንዘ ይዘረዝር አው እንዘ ይትነገር በዝርዝር። ኦሆ ከመ ዘተለያለዩ አስማት ውእቱ ዘይዘረዝር ሌሎች ስሞችን እንደዘረዘር ነው። እም ብለን፣ አብ ብለን፣ ሀገር ብለን፣ ስም ብለን፣ ጸሎት ብለን እንደዘረዘር ነው። በዚያ መልክ ነው። ስም ከሚባለው ውስጥ ስለሆነ እንደ ስም ነው የሚዘረዝረው። ስለዚህ ለስም ጊዜ ደግሞ አነ ላይ የ እንጨምራለን፣ ስሜ ምናምን እንዳልነው፣ ንሕነ ላይ ነን፣ ውእቱ ላይ ወደ ካዕብ እንቀይራለን ወይም ኩን እንጨምራለን እያለን እንዳልነው በሱ መሰረት ነው። እሺ አንድ ጊዜ ቀተለን እኔ ላስብላችሁና እናንተ እና የቀደሰን ሁለቱን እንውጣቸውና በቀላሉ እናንተ ትሏቸዋላችሁ። እሺ ውእቱ ቀቲሎቱ እሱ መግደሉ እስኩ በልዎ በአብይ ድምፅ።
ውእቱ ቀቲሎቱ
ውእቱ ቀቲሎቱ ቀድሶቱ
እሱ መግደሉ። አንተ ቀቲሎትከ
ቀተልከ
እሰጣችኋለሁ በዚህ ምሳሌ የምታረቡት። ስለዚህ አሁኑን በደንብ ውእቶሙ ቀቲሎቶሙ መግደላቸው።
ውእቶሙ ቀቲሎቶሙ መግደላቸው።
ድእት አስተውሉ። በእምነ ክልኤቱ ንዑሳን አናቅጽ አው ቀቲል ቀቲሎት ብሂለነ እምዘ አውፃእናሁ በካልአይ ውእቱ ዘይዘረዝር አው ት በዘቦቱ ውእቱ በዝርዝር ዘይትነገር በእንተዝ ቀቲል ቀቲሉ ቀቲልከ ቀቲሎ ቀቲሎ ምንድነው? ቀቲሎሙ ቀቲሎክሙ ኢይትበሃል። ኦሆ በእንተዝ ት ተፍጻሜት ዘተደመረት በቁኤታ ለዝንቱ ውእቱ የት ጥቅም እዚህ ላይ ነው ማለት ነው። ለዚህ ነው ማለት እንድንዘረዝርበት ነው። ቀቲል ቀቲሎት፣ ቀድሶ ቀድሶት፣ ተንብሎ ተንብሎት፣ ባርኮ ባርኮት፣ ማርኮ ማርኮት እያለን ይሄድ ነው። ሁለተኛ ላይ ት ያለችባት ንዑስ አንቀጽ ስትዘረዝሩ ትርጉሙ አቻ ወይም እኩል ነው ብንልም እንኳን ቀቲል የሚለውን የመጀመሪያውን በአስሩ መርሃን አንዘረዝረው። ቀቲሎት ት ት ት ት ያለበትን ነው በዝርዝር በአስሩ መርሃን የምንዘረዝረው። ስለዚህ በዛ ላይ ነው ወደ ካዕብም የምንቀይረው ቅጥያዎቹንም የምንጨምረው እዛች ሁለተኛዋ ላይ ነው ማለት ነው። እሺ አንትሙ ቀቲሎት ቀቲል ቀቲሎት እንዳልነው ት ላይ ክሙ እንጨምራለን። አንትሙ ቀቲሎትክሙ እናንተ መግደላችሁ።
አንትሙ
ቀቲሎትክሙ እናንተ መግደላችሁ።
ቀቲሎታ ጸሎታ እንዳልነው ቀቲሎታ መግደሏ።
መግደሏ።
አንቲ ቀቲሎትኪ መግደልሽ።
ቀቲሎትኪ አንቺ መግደልሽ።
ውእቶን ቀትሎቶን መግደላቸው።
ቶን እነሱ መግደላቸው።
መግደላቸው።
አንትን ቀቲሎትክን እናንተ መግደላችሁ።
አንተ
እናንተ መግደላችሁ።
ሎትየ እኔ መግደሌ።
አነ ቀቲሎትየ
ትየ እኔ መግደሌ።
እኛ መግደላችን።
ንሕነ
ንሕነ
እኛ መግደላችን።
አሁን እኔ ኧረ የሚያስተጋባባችሁ እባካችሁ እባካችሁ ወይ earphone ከሆነ በጣም ይረብሻል እኛ ጋር። እሺ አስሩንም እኔ አንድ ጊዜ ልበለው እስከ ትርጉሙ አስተውላችሁ በሉ። ውእቱ ቀቲሎቱ እሱ መግደሉ፣ አንተ ቀቲሎትከ አንተ መግደልህ፣ ውእቶሙ ቀቲሎቶሙ እነሱ መግደላቸው፣ አንትሙ ቀቲሎትክሙ እናንተ መግደላችሁ፣ ይእቲ ቀቲሎታ እሷ መግደሏ፣ አንቲ ቀቲሎትኪ አንቺ መግደልሽ፣ ውእቶን ቀቲሎቶን እነሱ መግደላቸው፣ አንትን ቀቲሎትክን እናንተ መግደላችሁ፣ አነ ቀቲሎትየ እኔ መግደሌ፣ ንሕነ ቀቲሎትነ እኛ መግደላችን። ወጥኑ።
ውእቱ ቀቲሎቱ መግደሉ፣ አንተ
ቀቲሎቱ አንተ ቀቲሎተከ አንተ መግደልህ፣
ውእቶሙ
ቀቲሎቶሙ መግደላቸው፣ አንትሙ ቀቲሎትክሙ እናንተ መግደላችሁ፣ አንቲ ቀቲሎታ አንቺ መግደልሽ፣
አንትሙ ይእቲ
አንቲ ቀቲሎትኪ አንቺ መግደልሽ፣
ቀቲሎትኪ አንቺ መግደልሽ፣
ቀቲሎቶን እናንተ መግደላችሁ፣
አንትን ቀቲሎትክን እናንተ መግደላችሁ፣
እናንተ መግደላችሁ፣ አነ ቀቲሎትየ እኔ መግደሌ፣ ንሕነ ቀቲሎትነ እኛ መግደላችን።
እናንተ መግደላችሁ፣ አነ ቀቲሎትየ እኔ መግደሌ፣ ንሕነ ቀቲሎትነ እኛ መግደላችን።
አዎ መርካቶ አረግ ነው እኮ በቃ። ጎሽ ጥሩ ነው። እሺ ስለዚህ በዚህ መሰረት የሁለተኛውን ይዞ ይሄዳል ማለት ነው። ለምሳሌ ቀደሰ ብሎ አመሰገነ ካለ ቀድሶ ቀድሶት ያልነውን ቀድሶት ያልነው ሶ ድረስ ምንም አንነካም። ከዚያ ትን ነው በቃ ምን ቀይረው ምን ጊዜ። ስለዚህ ቀድሶቱ ማመስገኑ፣ ቀድሶትከ ማመስገንህ፣ ቀድሶቶሙ ማመስገናቸው፣ ቀድሶትክሙ ማመስገናችሁ፣ ቀድሶታ ማመስገኗ፣ ቀድሶትኪ ማመስገንሽ፣ ቀድሶቶን ማመስገናቸው፣ ቀድሶትክን ማመስገናችሁ፣ ቀድሶትየ ማመስገኔ፣ ቀድሶትነ ማመስገናችን። ነጽሩ አርድእት በእንተ ገቢር ወተገብሮ ዘልሳነ ግዕዝ እንዘ ንትሜሃር ኦሆ ለገቢር ወተገብሮ ዘይክሉ ዝርዝር ቀለማት ብሂለነ ተምህርነ። እምነ 10ቱ ዝርዝር ቀለማት አነ ብሂሎ፣ እምየ ብሂሎ እናቴ አው እናቴን ብሂሎተ ይክል ብሂለነ ተናገርነ አው ተምህርነ። ዝ ብሂል ለገቢር ወተገብሮ ይክል አው ይከውን ብሂል ውእቱ። ስለዚህ አነ ላይ የተነገረ ዝርዝር ለገቢር ለተገብሮ ይችላል ብለናል። ያ ማለት ልብየ ብዬ ልቤን ወይም ልቤ ብቻ ማለትም እችላለሁ ብያለሁ እንጂ ልብየ የሚለውን ልበየ ማለት አይጠበቅብኝም ብለናል። ውእቶን ላይ ያለውም ቀቲሎቶን የሚለው ለገቢር ተገብሮ ይችላል ብለናል። ጸሎቶን ብለን ጸሎታቸውን ወይም እንትን ማለት እንችላለን። ይእቲ ላይም ጸሎታ ብለን ጸሎቷ ወይም ጸሎቷን፣ ጸሎታ ተሰምዐ ማለት እንችላለን። ጸሎቷ ተሰማ ለማለት ጸሎታ ሰማዕኩ ጸሎቷን ሰማሁ፣ ይቤ እግዚአብሔር፣ እግዚአብሔር አለ። እንደዛ ለማለት ጸሎቷን ለማለትም አንቀይርም። ጸሎታ እንዳለ ዝርዝሩ ነው። ውእቶሙም ላይ ጸሎቶሙ ወይም ቀቲሎቶሙ ብንልም ለገቢር ተገብሮ ይችላል። ያ ማለት ን ማለት ቢፈልግ ወይም ተሳቢ መሆን ቢፈልግም እንደዛው ይሆናል። እሺ፣ ስለዚህ አሁን ለምሳሌ ቀቲሎቱ መግደሉ ከሆነ መግደሉን አይቻለሁ ወይም ሰማሁ ለማለት ቀቲሎቱ ሰማዕኩ አንልም። መግደሉ ሰማሁ ስለማይባል ሰማሁ የሚለው ሰማዕኩ ዘይብል ግስ ገቢር ግስ ውእቱ ለምንት ምንተ ሰማዕከ ብሂሎ ጥያቄ ያቀርብነ በእንተዝ ገቢር ግስ ይትበሃል። ስለዚህ ሰማዕኩ የሚለው ሰማሁ፣ ምንን ሰማህ? መግደሉን። በእንተዝ ቀቲሎቱ መግደሉ ብሂል ውእቱ ቱ ካዕብ ይእቲ። በእንተዝ በሕገ ተወራራስያን አው በሕገ ገቢር ወተገብሮ ካዕብ ኀበ ምንት ውእቱ ዘይትዌለጥ?
ቶ ይሆናል።
ኀበ ሳብዕ። ሰናይ። በእንተዝ ቀቲሎቱ ምንተ ይከውን?
ቀቲሎቶ።
ቀቲሎቶ። እወ፣ ቀቲሎቶ ሰማዕኩ ብሂልየ መግደሉን ሰማሁ። ባሕቱ ምንተ እግበር፣ ምን ላድርግ እንግዲህ ያው መታሰሩ ነው እንደማለት ነው። ቀቲሎተከ ሰማዕኩ መግደልህን ሰማሁ። አማንኑ እውነት ነውን? መቼም እውነት ነው ብሎ መግደሉን የሚነግረን አይኖርም። በእርግጥ ቀቲሎቶሙ ብለን መግደላቸው ማለት እንችላለን። ቀቲሎቶሙ ሰማዕኩ ብለንም መግደላቸውን ሰማሁ ማለት እንችላለን። ቀቲሎትክሙ ብለን ግን መግደላችሁ ብቻ ነው የምንችለው። ን ማለት ከፈለግን ቀቲሎተክሙ ኅድጉ፣ እናንተ እንትኖች መግደላችሁን ተዉ ማለት ብንፈልግ ቀቲሎተክሙ አእምሩ ብንልም እወቁ፣ መግደላችሁን እወቁ ቢያንስ እንደው።
ቀቲሎታ ብለን ደግሞ መግደሏ መግደሏን፣ ቀቲሎተኪ አእምሪ መግደልሽን እወቂ ወይም ቀቲሎተኪ ሰማዕነ መግደልሽን ሰማን። በፍቅር ቀቲሎተኪ፣ ሰብአ ቀቲሎተኪ ሰማዕነ። አይ በፍቅር ወይም በምንድን ነው ሰውን መግደልሽን ሰማን፣ እውነት ነው ስንቀልድ ማለት ነው። ቀቲሎቶን ብለን በሁለቱም ቀቲሎተክን መግደላችሁን፣ ቀቲሎተየ ማለት አይጠበቅብንም፣ እንዳለ ይችላል ብለናል። ቀቲሎቴ ብለን መግደሌ ወይም መግደሌን ማለት እችላለሁ። ቀቲሎተነ ኀደግነ መግደላችንን ተውን። ቀቲሎተነ አእመርነ መግደላችንን አወቅን እያለን ማለት እንችላለን። ስለዚህ ይሄ በምሳሌ ተቀምጦላችኋል። ተንብሎቱ፣ ተንብሎትከ፣ ተንብሎቶሙ፣ ተንብሎትክሙ፣ ተንብሎታ፣ ተንብሎትኪ፣ ቶን እያለ ተቀምጧል ማለት ነው። በእንተዝ ለእመ ለበውክሙ አው ለእመ ኦሆ፣ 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 ሐካም ፈቃደ ሥላሴ አንሥእ።
እሺ፣ እግዚአብሔር ይስጥልኝ። ለገቢር ተገብሮ የሚሆኑት በሶስተኛ መደብ ያሉት ብቻ ናቸው ወይስ እሱን ታስታውሰኝ?
ሶስተኛ መደብ ላይ ውእቱ አይችልም። ውእቱ አይችልም። ሀገሩ ብለን ሀገሮ ይላል። ቤቱ ወይም ማኅደሩ ብሎ ማኅደሮ፣ ማኅደሮ ገብረ ቤቱን ሰራ ማለት ስንፈልግ ማኅደሮ ነው የምንለው እንጂ ማኅደሩ ዝርዝሩ አይችልም፣ ይቀይራል። ከዝርዝሩ ከሶስተኛ መደብ ውእቱ አይችልም ማለት ነው። ይእቲ ውእቶን እና ውእቶሙ ይችላሉ። ከአንደኛና ሁለተኛ መደብ ደግሞ አነ፣ በጥቅል አራት ይሆናሉ ማለት ነው። ክሱትኑ?
እግዚአብሔር ይስጥልኝ። አዎ።
ሰናይ። ስለዚህ በዚህ መሰረት ሌሎች ግሶች ሲሰጧችሁ መጀመሪያ በቀዳሚ ዘትሬእዩ ምንተ መሰለክሙ ቤተ መኑ አው ርእሱ መኑ ውእቱ ብሂለክሙ ትጤይቁ አው እምነ መጽሐፈ ግስ ለእመ ኮነ ዘአምጻእክምዎ እምነ መጽሐፈ ግስ እምላዕሌሁ ዘተጽሕፈ ርእሰ ትሬእዩ በቀዳሚ በንእስት አው በንዑስ ሥርዓተ ጽሕፈት ቀተ፣ ቀደ፣ ተን፣ ባረ ብሂሎ ያነብር ለክሙ። በእንተዝ ዘንተ ርእየክሙ ቤተ መኑ ብሂለክሙ አእመርክሙ። በእንተዝ ለእመ ኮነ ቤተ ቀተለ ቀቲል ቀቲሎት በዘይብል በዝንቱ በመሰረተ ዝንቱ ታወፅኡ ንዑስ አንቀጽ ትርጓሜሁኒ መ አው ማ ብሂሎ ይዌጥን በከመ ነጸርነ በቀዳሚ። እምድኅረዝ በ10ቱ መርሕያን ተናግሮ ለእመ ኀሠሥክሙ ሥርዓተ አርብሖቱ አው ዘርዝሮቱ ከመዝ ውእቱ ብሂል ውእቱ። ስለዚህ ይህንን በሌሎች ግሶች ራሳችሁ ግስ ወስዳችሁ ለምሳሌ መብላት ማለት ስትፈልጉ እንዴት ልበል ብላችሁ ራሳችሁን መፈተን ነው ያለባችሁ። በልዐ ምንድን ነው? በላ። የማን ቤት ነው? የቀተለ። ስለዚህ ቀቲል ቀቲሎት እንደሚለው በሊዕ በሊዖት መብላት፣ መብላቴ አልቀረም፣ በሊዖትየ ኢተርፈ መብላቴ አልቀረም። እንደዚህ እያላችሁ መብላቷ መብላታችን ምናምን መብላታችን አልቀረ ወይ በደንብ እንብላ እንዴ ምናምን በሊዖትነ ኢተርፈ በእንተዝ እስከነ የአክለነ ንብላዕ ብትሉ መብላታችን አልቀረም፣ ምንድነው ለምን ትቆጥቢያለሽ ወይም እንደዚህ ወይም ትቆጥባለህ እንደማለት ነው። ስለዚህ በዚህ መሰረት ትላላችሁ ማለት ነው። ካልእ ዘእነግረክሙ ምንት መሰለክሙ በውስተ ዝንቱ ክፍለ ትምህርት ርጉዝ አው ርጉዛን ግሳት ዘይትበሀሉ ሀለዉ ባዕልተ ክልኤ ፊደል ከዊኖሙ አው ፊደላት ከዊኖሙ ዘይትረከቡ ግሳት ሀለዉ። በኀቤየ ዐቢይ ዝናም እንዘ ይዘንም ውእቱ። ለእመ ኢተሰምዐክሙ ድምፅየ ትነግሩኒ። ይሰማዕኑ ድምፅየ?
እወ።
ይሰማዐነ።
ሰናይ፣ ሰናይ። ኦሆ፣ አሐደ ጊዜ እስኩ ሼር እግበር ለክሙ ከመዝ። ኦሆ፣ ኦሆ፣ እትየ መጻእኩ፣ መጻእኩ።
ኦሆ፣ እስኩ share እግበር ለክሙ ጽሒፎተ ኀሢሥየ ውእቱ። አይቴ ሖረ ሰሌዳየ። ኦሆ፣ እሺ፣ አሁን ይኸውላችሁ ርጉዝ ግስ የሚባሉ አሉ። ከአሁን በፊትም የሆነ አየት ያደረግናቸው ይመስለኛል። ርጉዝ ግስ ማለት ባለ ሁለት ፊደል ሆነው በሐምስ ወይም በሳብዕ የሚጀምሩ ናቸው። ለምሳሌ ቆመ ማለት ቆመ ማለት ነው። ኖመ፣ ኖመ አንቀላፋ ወይም ተኛ፣ ሖረ ሄደ፣ እንደዚህ የመሳሰሉት እነዚህ ርጉዝ ግሶች ይባላሉ። ለምሳሌ ሴመ፣ ሾመ ብንልም ባለ ሁለት ናቸው። ስለዚህ እነዚህ ርጉዝ ግሶች በሳብዕ የጀመሩ ከሆኑ ወን ያረግዛሉ። ለምሳሌ ሖረ የሚለው በመካከሉ ሖረ ብላችሁና ሐወረ ብላችሁ ሐወረ እንደማለት ነው ማሰብ ያለባችሁ። በውስጡ ወን አለው ማለት ነው። ስለዚህ ሐወረ ወይም ሖረ የሚለው ወ አለው ማለት ነው በውስጡ። ስለዚህ ርጉዝ ግስ ይባላል። ቆመ ቢባልና ቀወመ ሲባል ወ አለው። ሴመ ሲባልና ሰየመ ሲባል የ በውስጡ አለው። ስለዚህ ምን ልላችሁ ፈልጌ ነው? እምነ ተሣሃሉኒ፣ እምነ ርጉዝ ግስ ንዑስ አንቀጽ እንዘ ታወፅኡ በቀዳሚ ኵለሄ ሥርዓተ አውፅኦቱ በከመ ርእስ ዘቀተለ ውእቱ። እንደ ቀተለ የቀተለን ሕግ ነው የምትከተሉት። አሁን ቀቲል ቀቲሎት ብለናል አይደል? የቀተለን። ስለዚህ ባለ ሁለት ፊደል ሆነው በሐምስም ይጀምሩ በሳብዕም ይጀምሩ ወይም ወንም ያርግዙ የን የምንጠቀመው ልክ እንደ ቀተለ ነው ህጉ ማለት ነው። እንደ ቀተለ ነው። ለምሳሌ ስለዚህ ሖረ ሄደ ማለት ነው። የሄደ ንዑስ አንቀጽ ትርጉሙ ምንድን ነው የሚሆነው? ንገሩኝ እስኪ። የሄደ ንዑስ
ሐወረ።
አይ፣ በአማርኛ ሄደ ከሆነ ንዑስ አንቀጹ ምንድን ነው?
መሄድ፣ መሄድ።
መሄድ።
መሄድ። ስለዚህ መሄድ ለማለት ዝም ብላችሁ ሐሪ ሐሪወት ወይ ምናምን ነገር አትሉትም። በማንኛውም ሐሮ ሐሮ ወይም ሐሮ ሐሮት አንልም። እንደማንኛውም ብንሄድ ማለት ነው። ስለዚህ ምን እናደርጋለን? መጀመሪያ የተረገዘው ይወለዳል። መጀመሪያ እንደዚህ ይሆናል። በሐሳባችን ሐወረ እንዳለ እናስባለን። እንደ ቀተለ ነው የሚረባው። ይሄ በነገራችን ላይ በግስ እርባታም ጊዜ ነው። ግስም ስታረቡ ለምሳሌ ይሄዳል ስንል የሐውር ነው የምንለው አይደል? ው ይገለጣል ካልአይ ላይ፣ ርጉዝ የነበረው ይገለጣል ማለት ነው። ስናረባም ልክ እንደ ቀተለ የምናረባው መጀመሪያ ወን ገልጠን ነው ማለት ነው። ሖረ የሐውር ይሁር እያልን የራሱ ሕግ አለው በእርግጥ። ስለዚህ ሐወረ ከሆነ ምን ይሆናል ንዑስ አንቀጹ? እንደ ቀተለ አድርጉትና
የሐውር።
ሐዊር ሐዊሮት።
ሐዊር ሐዊሮት።
እንዳልነው ሐዊር እንላለን። ከዛ
ሐዊሮት፣ ሐዊሮት።
መሄድ።
መሄድ።
እሺ፣ ኢተርፈ አልቀረም ማለት ነው። መሄድ አልቀረም በሉልኝ እስኪ።
ሐዊሮቴ፣ ሐዊሮት።
የምናረበው በመጀመሪያው ነው በሁለተኛው? ምን ጊዜም?
በሁለተኛው።
ያለበት ግን በአስሩ መራሕያን መዘርዘር ስንፈልግ የምንጠቀምበት ነው ብለናል። ስለዚህ ሐዊር ሐዊሮት መሄድ ነው። ሐዊሮት መሄድ ራሱ ይሆናል። የ ስንጨምርበት ሐዊሮትየ መሄዴ፣ ሐዊሮትነ መሄዳችን፣ ሐዊሮትከ መሄድህ፣ ሐዊሮትኪ መሄድሽ እያልን እንላለን። ወይም ዊ እንዲያው መሄድክን ሰማሁ እኮ ግን እንዲያው ምን ዋጋ አለው ብቻ የተደፋ ውሃ አይመለስ ብትሉ ሐዊሮተከ ሰማዕኩ ባሕቱ ምንት በቍዔት ቦቱ ዘተገንጠለ ማይ ምንድነው ኢይትቀዳህን በለው ወይም ኢይትመየጥ ኀበ ምቅዳህ ማለት እንችላለን። ስለዚህ ሐዊሮተከ መሄድክን፣ ሐዊሮተኪ ሰሚዔ ተፈሳይኩ። ለምሳሌ መሄዷን በጣም የምትጠባበቅ ሰው መሄዷን ብንሰማ ሀበ ሀገረ ማንን በላ ሀበ ሀገረ ቻይና ሐዊሮተኪ ሰማይኩ በእንተ ዝም ልቤ ተፈሳይኩ ኦሆ እምድኅረ ዝኢትማስኒ። አውቀው ነገር ሲፈልጉ መሄድሽን ሰማሁ ግን አትጥፊ ምናምን ይላሉ ማለት ነው። ስለዚህ በዚህ መሰረት እንላለን። በዚች መሰረት እስኪ ቆመ ከሚለው ላይ ንገሩኝ እስኪ ንዑስ አንቀጿን።
ቀዊሞ ቀዊሞት።
ወ ነው።
ቀዊሞ ቀዊሞት።
መቆም።
እንደ ቀተለ።
ቀዊሞ።
ቀዊም ቀዊሞት።
መቆም።
ቀቲል ቀቲሎት ሞጋ አትሂዱ። ቀቲሎ ቀቲሎት ስላላልን ማለት ነው። እንደ ቀደሰ ቢሆን ነበር። ባለ ሁለት ፊደል የሆኑ እንደ ቀተለ ነው የሚሄዱት ብለናል። በዚያ ላይ ደግሞ ወ ይወለዳል ብለናል። ስለዚህ ቀዊም ቀዊሞት
ሞት።
ትርጉሙ እሺ መተኛት ወይም ማንቀላፋት ኖመ ከሆነ አንቀላፋ።
ነዊም።
ነዊም ነዊሞት።
ነዊሞት።
ነዊም ነዊሞት። ያው መሞትም ከመተኛት ከመሞት ጋር ምንድን ነው? ኖ ኖ ኖመ።
ስለዚህ ኖዊም ኖዊሞት ነው መሆን ያለበት አይደል?
አሁን እንዳልኩት መጀመሪያ ምን እንትን የምንለው እንደ ቀተለ ብለን የለስ ቀተለ ሶስቱም ግዕዝ እንደሆነው አስበን ነው በህሊናችን። ሆረንም አሁን ሐዊር ሐዊሮት ያልነው ሐወረ ብለን ቀተለን አስመስለን የምናወጣው።
Okay ገብቶኛል።
ኖመም ከሆነ ነወመ እንደሚለው አድርገን ነው ማለት ነው። እሺ ስለዚህ በዚህ መሰረት እናደርጋለን። ለምሳሌ ሴመ ከሆነ ደግሞ የን የሚወልደው ብለናል። ስለዚህ ሰየመ።
ሞት።
አዎ።
ሰይም።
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 ሰይሞት ሰይም ሰይሞት።
መሾም።
ሰይም ሰይሞት መሾም መሾም እንላለን ማለት ነው። ስለዚህ እነዚህን ማስተዋል አለብን በደንብ ማለት ነው። በጣም ጥሩ። እስኩ ንትመየጥ ሀበ ዘቀዳሚ ነገርነ። በነገራችን ላይ ብዙ ቃላትን በግዕዝ ለመናገር ብዙ የሚያገለግሉ እነዚህ እንደዚህ አይነት ቃላት በቃ በግዕዝ ቋንቋ ተናግሮ ውስጥ ሲያጋጥሙን እንዲህ ማድረግ ጥሩ አይደለም፣ እንዲህ ማድረግ ምናምን ማለት ምናምን ስንል በተደራጊውም ወደፊት ያው እንግዲህ ተደራጊ አሁን ምንድነው አሁን ለምሳሌ ይሄ በመደበኛ በአድራጊ ሲሆን ነው። አሁን ቀተለ፣ ተቀትለ፣ አቅተለ፣ ተቃተለ፣ አስተቃተለ ብለናል አይደል? አሁን እንደዛ ተቀትለ ብንል ተቀትለ ወይም አቅተለ ብንል አቅተለ ያቀትል ያቅትል ያቅትል አቅትሎ አቅትሎት ማስገደል ይወጣል ማለት ነው። አግበረ አሰራ ከሆነ አግብሮ አግብሮት ማሰራት እያለን በሁሉም በሚወጣለት በሚስማማው ስለሚወጣ የነዚያን ሁሉ እንድናውቅ የሚያደርገን ነው ማለት ነው። ስለዚህ ይሄንን ዝርዝሩን መያዝ አለብን ማለት ነው። መያዝ አለብን። እሺ እንግዲህ የሰውነት ክፍሎቻችን ደግሞ ያው ለምሳሌ ያክል እዚህ ጋር ተቀምጠዋል። የአይን ስራው ምንድን ነው? የአይን ስራው
ማየት።
ጆሮ ስራው
መስማት። ማሽተት። መናገር።
መናገር።
ያው መናገርን በለው መቅመስም ይሆናል። ያው ትክክለኛው መቅመስ የሚለው ነው እንደ እነዚህ የምን ህዋሳት በሚባሉት። እሺ ጀርባስ ብዙ ስራ ሊኖረው ይችላል።
የመሸከም።
ወዛደሮች ወይም ለላባደሮች ሲሆን መሸከም፣
የመሄድ።
መሄድ።
እሺ እጅ የእጅ ስራው
መስራት፣ መምታት።
መዳሰስ።
መምህር እጅ አይደል ሀገር ያጠፋው መምህር እንዴ?
እ እ
እጅ ነው አብዛኛውን ሀገር ያጠፋ ብዬ ነው፣ ይካተት ብዬ ነው በዛ።
እውነት። እሺ ጥሩ። ስለዚህ አይን ያው በግዕዝ አይን ነው፣ አይን ነው። አይን አንልም። በእርግጥ አይን እንላለን። አይኑ አ በሚባለው እንጽፋለን። እዝን እዝን አንልም። እዝን ደግሞ ይሄ ማስተዛዘኛ ምናምን ነው። እዝን ካልነው ማለት ነው። እዝን ይሆናል። ባለ ሁለት ቀለም ነው። እዝን አይልም። እዝን፣ አንፍ፣ ልሳን። አንፍ አፍንጫ ማለት ነው። ልሳን ምላስ ወይም ቋንቋ ይላል። የቋንቋ ስም ሲሆን የአካል ክፍል ሲሆን ነው ልሳን ምላስ የሚሆነው። ዘባን ደግሞ ጀርባ ማለት ነው። ምንድነው ይሄ? አዎ ጀርባ ትክክል። እግር ደግሞ ያው እግር ነው። እጅ ደግሞ እጅ ማለት ነው። ስለዚህ ግብሩ ማለት ስራው ማለት ነው አይደል? ለ ማለት ደግሞ ያው ለ ነው። ግብሩ ለአይን። አሁን በዚህኛው ደግሞ ግብሩ የሚለው ስለዘረዘረ ለ ለመሆን ይችላል፣ ለ ደግሞ የመሆን ይችላል። ግብሩ ብለን ዘአይን አንልም። የአይን ስራው ለማለት ከፈለጋችሁ ስራው የሚለው ስለዘረዘረ ለናት የምትለው ተጠቃሽ ወይም ዘርፍ አያያዥ የምትሆነው ለዘረዘረ ነገር ለናት። ለምሳሌ የአበበ ቤቱ ተሰራ ማለት ብፈልግ ቤቱ ማለት ማህደሩ ወይም ቤቱ ነው አይደለ? ማህደሩ ብለን ዘአበበ አንልም። የአበበ ቤት ካልን ግን ዘ ማለት እንችላለን። ማህደር ዘአበበ ተገብረ ማለት እንችላለን። ማህደር ጥቅል ዝም ብሎ ስላልዘረዘረ ማህደሩ፣ ማህደራ፣ ማህደሬ ካልን ግን በማን ነው የምንዘረዝረው? በለ ለ የ የምትልልን ለናት። ማህደራ ለሶስና ተገብረ ብንል የሶስና ቤቷ ተሰራ። ማህደራ ወይም ማህደሩ ለከበደ ተገብረ የከበደ ቤቱ አሁን የ ነው። ዘም ለም የ ይላሉ። ለግን በዘረዘረ ነው ማለት ነው። ስለዚህ ምን ልላችሁ ነው? ግብሩ የሚለው አሁን ስራው ማለት ስለሆነ ግብሩ ለአይን አንደኛ ክፍሎችን በደንብ ብቻውን አዛምድ ጥሩ አዛምድ ነው የምትወጣት ስንፈትናቸው። ግብሩ ለአይን ዳሽ ከአንድ በኩል ደግሞ ርእይ ወይም ርእዮት እንላቸዋለን። ከአንድ በኩል ሰሚዖት እያለን በዚህ በኩል ያው አንድ ሰባት አዛምዶች በቃ ጥሩ ጥያቄዎች ናቸው እነዚህ ለነሱ። እሺ ስለዚህ ግብሩ ለአይን ርእይ ውእቱ ወይም ርእዮት ውእቱ ብንል የአይን ስራው ማየት ነው። ግብሩ ለእዝን ሰሚዕ ውእቱ የጆሮ ስራው መስማት ነው፣ ያው የሚጠቅመው ማለት ነው። ግብሩ ለአንፍ አጼንዎ ወይም አጼንዎት ውእቱ ማሽተት ነው። ግብሩ ለልሳን ነቢብ ውእቱ ወይም ነቢቦት ውእቱ ወይም ደግሞ ጥዒም ጥዒሞት መቅመስ ይሆናል። ጥዒሞት ውእቱ መቅመስ ነው። ግብሩ ለዘባን ጸዊር ወይም ጸዊሮት ውእቱ ማለት እንችላለን። የጀርባ ስራው መሸከም ነው። ግብሩ ለእግር ሐዊር ቅድም እንዳልኳችሁ ሆረ ከሚለው ላይ ሐዊር ብለን እናወጣለን። ሐዊሮት ብለንም እንላለን። ሐዊሮት ውእቱ መሄድ ነው ማለት ነው። ግብሩ ለእድ ገሲሶት ውእቱ የእጅ ስራው መዳሰስ ነው ይሆናል ማለት ነው። ለእመቦ ጊዜ
ገሲስ ውእቱ ማለት አንችልም መምህር?
ጥያቄ
ገሲሶት ውእቱ እንደተባለው ገሲስ ውእቱ ማለት አንችልም?
እንችላለን። ይቻላል። በሁለቱም እንችላለን። ለየብቻቸው ስንጠቀም ገሲሶትንም ገሲስንም መጠቀም እንችላለን። የመዘርዘር ላይ ስንሄድ ብቻ ት ያለባትን መጠቀም አለብን ነው እንጂ ገሲሶቴ ብለን መዳሰሴ እንደዚህ ሀዊሮቴ የመሄዴ ለማለት ስንፈልግ ት ያለበትን መጠቀም ነው እንጂ ለየብቻው ከሆነ ማንኛውንም መጠቀም እንችላለን። ያው ከዚሁ ጋር ንዑስ አንቀጽን ለማየት ቀጣይ ሌላ ንዑስ ርዕስ እንድንጀምር ያው በቀላሉ የምትረዱት ነው። የቀተለ ቤት ሆነው ቤተ ቀተለ ከዊኖሙ ዘተሌለ አውጽኦተ ንዑስ አንቀጽ ዘቦሙ አው ዘሃሎሙ ግሳት እለመኑ ውእቶሙ ብሂለነ ዘንርእይ በማእከሎሙ ሀ ሀልታዋ ሐመሮሃ ብዙኃንሃ አልፋአ አይኑአ ለእመ ተረክቡ በማእከሎሙ ሥርዓተ አውጽኦቶሙ ይትሌለይ እምነ ቀተለ። ኦሆ፣ ከቀተለ ይለያል። በመካከላቸው የቀተለ ቤት ሆነው፣ ያ ማለት መካከላቸው ሳይጠብቅ ተነበው መካከል ላይ የአ ዝርያዎች ከሶስቱ ሀዎች ወይም ከሁለቱ አዎች መካከል ላይ ከተገኙ ንዑስ አንቀጻቸው ሲወጣ ልክ ቀቲል ቀቲሎት እንዳልነው ቀጥታ አይሆንም። ምን ይሆናል? የመጀመሪያው ወደ ሳድስ ይቀየራል። ቀ አልተነካም ነበር በቀተለ አይደል? ቅቲል ቅቲሎት አላልንም። ነገር ግን መካከል ላይ ሀ ካለ ወይም አ ካለ፣ ማንኛውም ሀ ይሁን ማንኛውም አ፣ ጽ ብለን ወይም ስ ብለን የመጀመሪያውን ፊደል ሳድስ አድርገን ነው የምንጀምረው። ይሄ ህግ ነው ማለት ነው፣ ለየት ያለ። ስለዚህ ለምሳሌ ጸሐፈ ቀተለ ቤት ነው። እንደ ቀተለ ከሄድን እንዴት ነበር መሆን ያለበት? ቀጥታ እንደ ቀተለ ቢሆን
ጸሒፍ ጸሒፎት።
አዎ፣ ጸሒፍ ጸሒፎት ነበር። ግን አሁን ባየነው ህግ መሰረት በመካከሉ ሐመሩ ሐ አለ። ስለዚህ መነሻውን ሳድስ ያደርጋል። ጽሒፍ ጽሒፎት መጻፍ፣ ሰአለ ለመነ፣ ስኢል ስኢሎት መለመን፣ ስኢም ስኢሞት መሳም፣ ምሂል ምሂሎት መማል፣ ልኢክ ልኢኮት መላክ፣ ምሂር ምሂሮት ይቅር ማለት በሐመሩ ሐ ስለተጻፈ ማለት ነው። ቀላል ህግ ነው። ከዚያ ውጪ መድረሻ፣ አሁን ይሄ በመካከላቸው ሀ ወይም አ ካሉ ነው ያልነው የቀተለ ቤት ሆነው፣ ይሄኛው ደግሞ መድረሻቸው የ የሆኑ የቀተለ ቤት ግሶች ሲሄዱ መነሻቸው ያው ግዕዝ መሆኑ አይቀየርም። ቀጥሎ ያለውን ወይም ከቅድመ መድረሻ ያለውን ወደ ሳልስ ማድረጋቸውን ትተው ወደ ሳድስ ያደርጋሉ። ያው ሳልስ ያለን ሊመስል ይችላል። የፊደላቱ የድምጽ ጉዳይ ነው። እንግዲህ ይሄ አመል የሚባለው ንዑስ አንቀጽም ላይ ግስ እርባታም ላይ አመል ወይም ባህሪ የምንለው የነዚህ የፊደላቱ ሲገጣጠሙ የሚፈጥሩት ድምጽ ከዚያ ጋር መቀራረቡ ነው። ረወየ ማለት ረካ ማለት ነው። ረዊ ረዊዮት ነው እንጂ ረዊ ብላችሁ ራሱ አይታወቃችሁም። ረዊ ቀቲል እንዳልኩት ረዊ ያስጨንቃል አይባልም። ስለዚህ ረው፣ ረዊ፣ ረዊዮት መርካት፣ ገንይ ገንዮት መግዛት፣ ፈዲ ፈዲዮት መክፈል፣ በክይ በክዮት ማልቀስ፣ ኀሪ ኀሪዮት መምረጥ፣ ወዲ ወዲዮት መጨመር እያልን እንላለን። ያ ማለት ከቀተለ በምን ተለየ? ከቅድመ መድረሻ ወይም ተ የምትለው ቦታ ላይ ሳልስ መሆኗ ቀርቶ ሳድስ ትሆናለች የሚለውን መያዝ ነው። ይሄ ንዑስ አንቀጽ ሲያናብብ ሀልዎት ማለት መኖር ነው። ሀለወ ኖረ ከሚለው ላይ ሀለወ ሀልዎት በቀደሰ ማለት ነው። መኖር ማለት ነው። ሀልዎተ እግዚአብሔር ብንል የእግዚአብሔር መኖር፣ ድኂን ድኂኖት መዳን፣ ድኂኖተ ሰብእ የሰው መዳን፣ በሊዖተ ኅብስት እንጀራን መብላት እያልን እንላለን። በዘመጻኢ ክፍለ ጊዜ በከመ ፈቃደ እግዚአብሔር በዕለተ ዓርብ እንዘ ንትራከብ በእንተ ቦዝ አንቀጽ ንሬኢ። በእንተዝ ለዘዮም ይአክለነ። አጽንዑ። በዕለተ ሠሉስ፣ በዕለተ ረቡዕ፣ በዕለተ ሐሙስ ክፍለ ጊዜ አልብነ። በእንተዝ ክፍለ ጊዜ አልቦ ብሂለክሙ ኢትርሐቁ እምትምህርተ ልሳነ ግዕዝ። ኦሆ፣ ለዘተምህርናሁ ትምህርት አጽንዑ። በእንተዝ እመቦ ጥያቄ ጠይቁኒ በቀዳሚ እምቅድመ ጸሎት። እሴብሐክሙ ለተሳትፎክሙ ወለተረክቦትክሙ። እሴብሐክሙ አርድእተ ግዕዝ።